Bye bye አክስቴ።
Bye.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰብ እንዴት ናችሁ? ሁሉ ሰላም አልሐምዱሊላህ፣ እኛ ደህና ነን። ዛሬ ደግሞ የመጣሁበት ትንሽ ቀለል ባለ ነገር ነው። አሁንም ስልክ ማስቀመጫ አላስተካከልኩም፣ በእጅ ይዤ ነው እየቀረጽኩ ያለሁት። መኪና ላይ ደግሞ አይመችም እና በተረፈው ደግሞ ልጅ ደረሰ ተሻለ ወይስ መድኃኒቱ እንዴት ነው ብላችሁ ለጠየቃችሁ መድኃኒቱ በሰሞኑ ነው የደረሰው። በዚህ 2 ቀን ክፍለ ሀገር ይደርሳል ኢንሻአላህ ባላህ ፍቃድ። በተረፈው ደግሞ ልጁ ምግብ እየበላ ነው፣ ወተት እየጠጣ ነው። ነገር ግን ሰውነቱ ሙሉ በሙሉ ብጉር በብጉር ሆኗል። እያሳከከው ነው። እጁ እረፍት የለውም። 24 ሰዓት ነው የሚያክከው ሰውነቱን እንዳለ። ክፍለ ሀገር ባለ መድኃኒት የተለያዩ ሁለት ነው ሁለት ሐኪም ቤት ገብቷል። ግን ያ ነገር ሊያስቆምለት አልቻለም። ይደርቃል። አንዱ ሲደርቅ አንዱ ድጋሜ ሰውነቱ ላይ እንትን ይልበት ይወጣበታል፣ ሽፍታ ነገር እና በተረፈው ደግሞ ሶፊን የምትጠይቁኝ ያላችሁ ስለ ሶፊን የማውቀው ነገር የለም። እኔም እንደናንተው ነኝ። Record አደርጋለሁ፣ አይመለስም። ደጋግሜ ደውያለሁ፣ አልተመለሰልኝም። ከዛ በኋላ record ማድረግንም ትቼዋለሁ። የሀገር ብዙ ያደረግኩት record ስላለ ድጋሚ ማድረግ ደብሮኝ አላደረግኩም። መደወልም በዚህ ሰሞን አቁሜያለሁ። ኢንሻአላህ እሷ ሀሳቧ እኔ አልገባኝም። በነገራችን ላይ እሷ ህፃን አይደለችም። እንኳን ከኔ ርቃ አሁን ስራ ቦታ መሆኗን ሰምቻለሁ። አንድ ነገር አለ፣ ስራ መግባቷን ሰምቻለሁ። በፊት ዘመድ ጋር ቤቱ ላይ እያቃዠኝ ነው፣ እያመመኝ ነው፣ ጥሩ ስሜት እየተሰማኝ አይደለም ብላ የሆነ ጓደኛ ጋር ዘመድ ጋር ሄደ ነበር። ዘመድ የላትም። ዘመድ ሲላችሁ የሆነ ጀማ የምታውቀው ሰው ጋር ሄደ ነበር። አሁን ግን ስራ እንደገባች ሰምቻለሁ። ግን እኔ ደጋግሜም ስደውል አትመልስልኝም። ከዛ አንፃር እኔ መደወሉን አቁሜያለሁ። እንኳን ከኔ ርቃ ስራ ቦታ ሆነ ይቅርና እቤት ብትኖር ራሱ እኔ ምንም አደርጋት ነገር የለም። ሀሳብህን ቀይራለሁ፣ ከአሁን በኋላ ከአንተ ጋር መኖር አልፈልግም ብትል ምንም ችግር የሚለኝ ነገር የለም። አግባባናል። ሌላም የምታወራው ነገር ካለ ሀሳቧን share ብታደርግ ችግር የለም፣ እኔ እካፈላታለሁ እንጂ እኔ ምንም ተጽዕኖ የምፈጥርባት ነገር የለም። እንደማንም በዱላ አላሳምናትም። ምክንያቱም የልጅ እናት ናት። የልጅ እናት ባትሆን ራሷን ያወቀች ትልቅ ሴት ናት፣ ህፃን አይደለችም። ስለዚህ ተግባብተን ወደ መፍትሄ ብንሄድ የተሻለ ነው እንጂ አሁንም ደግሞ የወሰነችው ውሳኔ እኔ ቤተኛ ውሳኔ ከወሰነች እስማማለሁ። ምንም ቅር የሚለኝ ነገር የለም። ከአንተ ጋር አልፈልግም ብትል ጉዳይም አይደለም። ትንሽ ሊከፋ የሚችለው ምንድን ነው? ለአሙሪ ትንሽ እሱ ጋር ያለው ስሜት ትንሽ ሊረበሽኝ ይችላል እንጂ ሶፊ እኔን አልፈልግም ብትለኝ ቅር አይለኝም። ምክንያቱም ካልተመቻት አልተመቻትም ነው። እኔም ለምሳሌ አንድ ሰው የሆነ ፍላጎቴ ወይም የሆነ ነገር ቢደብረኝ ካልፈለኳት አልፈለኳት ነው፣ የሚያስገድደኝ ነገር ስለሌለ እሷም የተሻለ አማራጭ መጠቀም ከፈለገች ቅር የሚለኝ ነገር የለም፣ ችግር የለም። እኔ ጋር ምንም አይነት ችግር የለም። ነገር ግን ትንሽ ለአሙሪ ነገር ሳስበው ትንሽ ሊከፋኝ ይችላል። በተረፈው ደግሞ ደጋግማችሁ comment ላይ የሚጠይቁኝ ሰዎች አላችሁ። እሷ ብትኖር ከእሷ ሰላም ብንሆን አብረን ቪዲዮ ብንሰራ ደስ ይለኝ ነበር። እና ቪዲዮም ከሰራች ቆይታለች ታውቃላችሁ። ከዛ በኋላ ደጋግሜም ላውራት ፈልጌያለሁ፣ ፍቃደኛ አይደለችም። ስለዚህ አሁን ስለ ሶፊ እኔ የምሰጣችሁ ምንም አይነት መረጃ የለም። ከመጣች መጣች ነው፣ ካልመጣችም አልመጣችም ነው። እኔን አይመለከተኝም፣ ችግር የለውም። እሷ ስራ ቦታ ናት። እንግዲህ ምን ይደረጋል? ምናልባት የተሻለ አማራጭም ልታገኝ ትችላለች። አላህ ያግራላት ነው የሚባለው። እና አሁን ምን ለማለት ነው በአጭሩ ሶፊያን የምትጠይቁኝ ሰዎች እኔ ስለ ሶፊያ ምንም አይነት ትክክለኛ ይሄን ይሄን ብለን ያወራነው ነገር የለም። አሁንም በትንሹ አንድ ወር እየሞላ ነው። 3 ቀን ምናምን የጎደለው ይመስለኛል። ወር ሞልቶናል ከተዘጋጋን፣ ስልክ ከዘጋች ማለት ነው ከቤት ወጥታ። ስለዚህ ስለ ሶፊያ እኔ ምንም የምላችሁ ነገር የለም። ልጄ እየተሻለው ነው፣ ምግብ እየበላልኝ ነው። ዋናው ነገር ግን ትንሽ ሰውነቱን በማከክ እየተሰቃየ ስለሆነ ለዚህም በዚህ 2 ቀን መድኃኒት ይደርሰዋል ባለ ፍቃድ እና ዱአ አድርጉልን እስኪ። ሶፊያ ከመጣችም መጣችም ነው። ከአሁን በኋላ ግን የሚታገሳት ነገር ያለ አይመስለኝም። ምክንያቱም እሷ ገፍታ ሀሳቧን ግልጽ ሳታደርግ ራሷን ሰትረ እየኖረች ስለሆነ እኔም ከአሁን በኋላ የራሴን መንገድ መጠቀም እችላለሁ። እሷን በክፉ ማንሳትም አልፈልግም። ምክንያቱም የአንድ አመት ፍቅረኛዬ የ6 ነው የ7 አመት በትዳር ነው የቆየ ነው። የ7 አመት ባለቤቴ አንድ አመት ፍቅረኛዬ ነው የሚባለው። ስለዚህ እኔም ብንለያይ ራሱ እሷን የምወቅሳት ነገር የለም። እንደው ቅር ቢላት ራሱ የከፋን ነገር ካለ ይሄን ማስተካከል ነበረብህ ብለህ ባለንበት ብንቀጥል የተሻለ ነው። ነገር ግን ያ ነገር ሳይሳካ ቀርቶ ሌላ አማራጭ ከተጠቀመች እኔ ችግር የለብኝም። ምክንያቱም እሷን ወልጄ አይደለም ያሳደግኳት። እኔ እኮ አንድ አመት አውርቼን አምጥቼ የግል ያረኳት እንጂ እድሜ 20 አመቷን ወይም 30 ምናምን አመት ቤተሰብ ወልዶ አሳድጓት። ስለዚህ እሷ ከኔ በላይ ለቤተሰቧ ታስፈልጋለች። እኔ እሷን የምቆጣትም ነገር ማኮርፋትም ምንም አይነት ጉዳይ የለም። ከተግባባን እንቀጥላለን፣ ካልተግባባን እናቆማለን። እሷም የራሷን ህይወት ትኖራለች፣ እኔም የራሴን ህይወት እኖራለሁ። አበቃ። መጨቃጨቅ፣ መደባደብ፣ ምናምን መወቃቀስ የለም። ስሟንም ድጋሚ እኔ አላነሳም። አሁን comment ላይ ስለጠየቃችሁኝ ነው ላሳውቃችሁ ብዬ የመጣሁት እንጂ እኔ ሌላ ህይወት ብቀጥል ራሱ ዝም ብዬ ሌላ ህይወቴን መኖር እጀምራለሁ እንጂ ስለ እሷ ከአሁን በኋላ ደግሜ አላነሳም። ምናልባት 3 ቀን ቀርቷታል። በዚህ 3 ቀን ተመልሳ ከመጣች ምናልባት እኔ የማውቀው ነገር የለም። በዚህ 3 ቀን እንደ አጋጣሚ ቤቴ ይሻለኛል ብላ ከተመለሰች አገናኛችኋለሁ፣ አብረን እንመጣለን። ካልተመለሰች ግን ከአሁን በኋላ እኔ ሌላ አማራጭ እጠቀማለሁ። ማለት ተፍ ተፍ እላለሁ ካገኘው ማለት ነው። ከዚህ በላይ ምንም ማውራችሁ ነገር የለም። ዱአ አድርጉልኝ። እንግዲህ አላህ ሁላችንም ልቦና ይስጠን። ግልጽ ባልሆነ ነገር መቀያየም በጣም ነው የሚያስጠላው። ለማንኛውም ችግር የለውም። እኔ ማንኛውም በኩል ይመችኛል። አብረን ብንኖር ደስ ይለኛል። ላሞሪ ሲል አብረን ካልኖርንም ደግሞ እሷ የተሻለ አማራጭ አገኝታ ከሄደች እኔ ቅር አይለኝም፣ ደስ ይለኛል። ምክንያቱም ከኔ ጋር እከካም ሆነ መኖር የለባትም። አንድ ሰው የተሻለ ነገር ካገኘ በዛ እድል መጠቀም አለበት ብዬ አስባለሁ። እኔ ወልጄ አላሳደግኳትም። እኔ አንድ አመት ነው በፍቅር አንድ አመት ቆይተን በትዳር 6 7 አመት ስለቆየን እሷ እኔ ጠፍጥፌ እንደሰራኋት ነገር እሷ ላይ እኔ ሞራኗ ላይ ወይም ደግሞ የእሷን ህልም ማሳጠር የለብኝም። እሷን ደግሞ አፍኜ ማኖር አልችልም። ስለዚህ አሁን በአጭሩ ስለ እሷ እንዳትጠይቁኝ። ከፈለጋችኋት ቁጥሯን በውስጥ አውሩኝ፣ ቁጥሯን ልሰጣችሁ እችላለሁ። ከዛ ውጪ ደግሞ እሷን መውቀስም ድጋሚ እሷንም ስም ማንሳት ስለማልፈልግ ይህን ይመስላል። አሁን መስጊድ ሊገባ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።